ሰላም፣ እንዴት ናችሁ? ባለፈው ቪዲዮ ስለ እነዚህን ቃላቶች እንዴት display ማድረግ እንደምንችል፣ text እንዴት display ማድረግ እንደምንችል አይተናል። ዛሬ ደግሞ ስለ comment እና conversion character ምን እንደሆነ፣ ለምን እንደሚጠቅም ዛሬ እናያለን ማለት ነው። Comment ምን ማለት ነው? አንድ instruction ጽፋችሁ ያን instruction በሌላ ቃል መታችሁ ስታዩት ምናልባት ግር የሚላችሁ ከሆነ፣ ይሄ instruction ለምንድን ነው የጻፍኩት ብላችሁ ግር የሚላችሁ ወይም ደግሞ ሌላ ሰው ሲያየው ያንን ኮድ ግራ እንዳይጋባ ያ ኮድ ለምን እንደጻፋችሁ የምትገልጹበት ነው። ለምሳሌ አሁን እዚህ ጋር የጻፍኩት "this is used for displaying text" ማለት እችላለሁ። ስለዚህ next time በሆነ ጊዜ ተመልሼ ስመጣ ይሄንን line በረሳው ለምን እንደጻፍኩት እዚህ ጋር just identify የሚያደርግልኝ፣ okay ይህንን line የጻፍኩት ይህንን text display ለማድረግ እንደሆነ እረዳለሁ ማለት ነው። ስለዚህ ለብዙ ነገር ልንጠቀምበት እንችላለን። ወደፊት በሚኖሩን tutorial ኦች ላይ በደንብ እንጠቀመዋለን እንዳንረሳው ማለት ነው የጻፍነውን ኮድ። ሌላው የምናየው ነገር ምንድን ነው? ስለ conversion character ኦች ነው። Conversion character ምንድን ነው? ቃላቶችን ወይም ቁጥሮችን ቦታ እንዲይዝልን የሚያደርጉ special የሆኑ character ኦች ናቸው እነሱም። ለምሳሌ እዚህ ጋር "I like Ethiopia" የምትለው አለች አይደለ? ስለዚህ እሷን ከእሷ ውስጥ አሁን ለምሳሌ like የምትለዋን replace ላድርጋት። ለምሳሌ %s ብዬ አሁን ለምሳሌ I %s Ethiopia አይደለ? ስለዚህ በእሷ ፋንታ like ን እዚህ ጋር ባስቀምጥ ለዚችኛዋ ላይ ያስኳት ቦታ እችኛዋ replace ታደርግልኛለች ማለት ነው። ስለዚህ እስቲ ይህንን check እናድርገውና እንየው። "I like Ethiopia" የምትለዋ place አድርጋልኛለች ማለት ነው እችኛዋ። ለምሳሌ ኢትዮጵያንም s ብዬ እዚች ጋር ሌላ comma ጨምሬ ስንለው እሱንም replace ያደርግልኛል ማለት ነው። ያው "I like Ethiopia" የምትለዋ መጣች ማለት ነው። ስለዚህ እዚህ ጋር የምትጽፉት መጀመሪያ እዚህ ጋር ለጻፋችኋት መጀመሪያ ያለችውን ነው የሚያገኛት። እዚህ ጋር ሁለተኛ ለጻፋችሁት ደግሞ ሁለተኛ ያለውን ቃል ነው place የሚያደርግላችሁ ማለት ነው። ስለዚህ እቺ %s ካልን string እንደማለት ነው። S ማለት string እንደማለት ነው። ቃላቶችን ከሆነ place hold እንዲያደርጉላችሁ የፈለጋችሁት string s መጠቀም ትችላላችሁ። ቁጥሮችን ከሆነ place እንዲያደርግላችሁ የፈለጋችሁት የምትጠቀሙት %d፣ %d ማለት decimal ቁጥሮችን እንደማለት ነው። ስለዚህ አሁን ለምሳሌ ይህንን እንቀይረውና ለምሳሌ "I ate two bananas today" ብዬ መጻፍ እችላለሁ። ከዛ አሁን ለምሳሌ እችኛዋን ሁለት ቁጥር የምትለዋን መቀየር ከፈለኩኝ፣ replace place hold እንድታደርግልኝ ከፈለኩኝ %d እንልና እዚህ ጋር መተን ቁጥር ከሆነ just ቁጥሩን ብቻ መጻፍ እንችላለን። እንደነዚህ በ quotation mark መሆን አይጠበቅበትም ቁጥር ከሆነ ማለት ነው። ስለዚህ ይሄኛውን check እናድርገው እስቲ። "I ate two bananas today።" ስለዚህ በ /d ካልኩኝ ቁጥር ስለሆነ ሁለት ቁጥርን ያስገባልኛል ማለት ነው። ስለዚህ conversion character የምንላቸው እነዚህ ናቸው ማለት ነው። የምንፈልጋቸውን ቃላቶች place hold አድርገውልን በኋላ ላይ በዛ ቦታ ላይ የምንፈልጋቸውን ቃላቶች ማስቀመጥ እንችላለን ማለት ነው። Conversion character ኦች የሚጠቅሙት ለእንደዚህ አይነት ነገሮች ነው ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ ደግሞ ስለ variable ኦች ምን እንደሆኑ እናያለን። Subscribe ማድረጋችሁን አትርሱ። ሰላም ሁኑ።